በት ጥሩ ጊዜ ነው የምንመኘው። ሰይፉ በኢቢኤስ ነው ዝግጅቱ። ያው እንግዲህ እግዚአብሔር ፈቅዶ በሰዓቱ አገናኘን። ክብር ምስጋና ለሱ ይሁን። አመስግነን እንጀምር። እናመሰግናለን። ደስ የሚል ተመልካች ነው ዛሬም የመጣው አይደል? በጣም አዎ። እንኳን ደህና መጣችሁ። ሳምንቱ እንዴት ነው? ጥሩ ነው?
ቆንጆ፣ አሪፍ።
ያው እንግዲህ ምን አዲስ ነገር አለ?
መሬት መንቀጥቀጡ እኮ በቃ
አዎ፣ መሬት መንቀጥቀጥ በጣም አዎ፣ ትንሽ አስቸጋሪ ነው አይደል?
ባሰ።
ግን ሌሎች ዓለማት ላይ ከሚሆነው ነገር አንጻር ከዛ አንጻር አዎ፣ በዚሁ በቃችሁ ይበለን።
ውይ አዎ፣ እግዚአብሔር ይመስገን።
ይሄ ይመስለኛል። አዎ፣ መባል አለበት እንጂ አስቸጋሪ ነው። በተለይ አሁን እናንተ ቤት ሁለት ነገር የሚንቀጠቀጥ ይመስለኛል፣ አልጋውና ቤቱ። እንደዛ ላይ ይመስለኛል። ዝም ብዬ ሳስብ ያጨበጭባሉ። አየህ፣ ያውቀዋል ማለት ነው። ሌላው ምናልባት ምን አዲስ ነገር አለ አዲስ አበባ ውስጥ? ምን አዲስ ነገር አለ ኢትዮጵያ ውስጥ? ሳምንቱ እንዴት አለፈ? እስኪ ለሳምንቱ አሪፍ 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 አልፏል። በጣም አነጋጋሪ የነበረው የ DeepSeek እንግዲህ እንደ ChatGPT አይነት የሳይበር ጦርነቱ በቻይናና በአሜሪካ መሀል በጣም ተፋፍሟል። ስለዚህ ChatGPT የሚባለው ነገር ምንድን ነው? ለምሳሌ ሰይፉ ፋንታሁን ማን ነው ስትለው ሰይፉ ፋንታሁን ማለት ምናምን ምናምን ብሎ ነው ይነግርሃል።
ቁጭ ያደርጋል።
የአሜሪካኑ ልክ ነው፣ ብዙ ነገር አይሳሳትም። የቻይናው ግን ብዙ ነገር አመጣ። ያው ከዛ አንጻር እንግዲህ ምናልባት ይሄ DeepSeek የተባለው ነገር ለዛ ይሆን በቃ ዝብርቅርቅ ያለ ነው።
ጨመር ያደርጋል።
ለምሳሌ አሁን አበበ ቢቂላ ማን ነው ተብሎ ሲጠየቅ ይሄን ያለው አበበ ቢቂላ የኢትዮጵያ ታዋቂ ዘፋኝና አርቲስት ነው። በተለይ በባህላዊና በዘመናዊ ሙዚቃ ስራዎቹ ይታወቃል። አበበ ቢቂላ በሙዚቃው ዘርፍ የሰጠው አስተዋጽኦና በኢትዮጵያ ሙዚቃ ታሪክ ያለው ተጽዕኖ በጣም አስፈላጊ ነው ለአበበ ቢቂላ። እስኪ አሁን ታላቁን ደራሲ አዳም ረታ ማን ነው ተብሎ ሲጠየቅ እንግዲህ በግራጫ ቅጠሎች እናውቀዋለን፣ በማህሌት አዳም እንዴ እቴሜቴ። ግን ስለ አዳም ረታ የቻይናው DeepSeek deep የለውም seek ብቻ ነው ነው የምለው። እስኪ አዳም ረታ ማን ነው? አዳም ረታ የኢትዮጵያ ታዋቂ ዘፋኝና ድምፃዊ ነው። በሙዚቃ ስራዎችና በአስተዋዋቂዎቹ ዘፈኖች በተለይ በአማርኛ ዘፈኖቹ በብዛት ይታወቃል። አዳም ረታ በሙዚቃ ስራዎች ላይ ብቻ ሳይሆን በማህበራዊ ሚዲያም ላይ በተደጋጋሚ ይታያል። ከብዙ ዘፈኖቹ መካከል እኔ እንኳን ቢያንስ ምን አለ እዚህ ላይ እንኳን ራሱ ግራጫ ቅጠልና ማህሌት ቢል ከብዙ ዘፈኖቹ መካከል አይንካኝና አንቺ አለምነሽ የመሰሉ ታዋቂ ዘፈኖች ይገኙበታል።
ቢያንስ አዎ።
አዳም
የለም እኮ እንደዚህ ርዕሱ ራሱ ከየት አመጡት?
እስኪ እንደው ኃይሌ ገብረስላሴ ማን ነው? በቻይናው DeepSeek ኃይሌ ገብረስላሴ የኢትዮጵያ የታሪክ ሰው ነበሩ። እሱ የኢትዮጵያ የመጨረሻው ንጉሠ ነገሥት ነበሩ። የንጉሠ ነገሥቱ ስም ራስ ተፈሪ መኮንን ነበር። ኃይሌ ገብረስላሴ በ1930ዎቹ እስከ 1974 ድረስ ኢትዮጵያን አስተዳድረዋል። ኃይሌ እናመሰግናለን። ደግሞ እኮ እርግጠኛ ነህ ስንለው ሁሉ እርግጠኛ ነኝ ብሎ ይመልሳል።
አይናውጣ ነኝ።
እስኪ እንደው ኃይሌን ብቻ ሳይሆን ይሄ DeepSeek ሰይፉ ፋንታሁን ማን ነው እንጠይቀው እንዴ?
እስቲ ያው ጉድን እንስማ።
ሰይፉ ፋንታሁን እስኪ እንደው ጉዴን እስኪ። ሰይፉ ፋንታሁን የሚለው ስም በአማርኛ የሚገኝ ስም ነው። ሰይፉ የሰው ስም ሲሆን ፋንታሁን ደግሞ የአባት ስም ወይም ደግሞ የቤተሰብ ስም ሊሆን ይችላል። ይህ ስም በኢትዮጵያና በኤርትራ ውስጥ በተለይ የተለመደ ነው። አመሰግናለሁ DeepSeek።
እንደውም ይሻላል ያንተ።
እንደው እንጠይቀው እስኪ።
ይሻላል ያንተ።
አዎ፣ ቅኝት ባንድን ያውቀው ይሆን DeepSeek?
እስቲ ጉዳችን።
እሺ፣ ቅኝት ባንድ። ቅኝት ባንድ የሚለው ሀረግ በአጠቃላይ ባንኮችን ወይንም የፋይናንስ ተቋማትን የሚያመለክት ሲሆን የተወሰኑ ተቋማትን ለመጥቀስ ካልተጠቀሰ ልዩ ሰዎች ወይም ደግሞ ተቋማትን ለመለየት አይቻልም። በኢትዮጵያ ውስጥ የተለያዩ ባንኮችና የፋይናንስ ተቋማት ቅኝት ወይም ብድር አገልግሎት ይሰጣሉ።
እንሰጣለን፣ እንሰጣለን።
የብድር አገልግሎት ይሰጣሉ።
ስንት ትፈልጋለህ?
ታበድራላችሁ እንዴ?
ስንት ትፈልጋለህ?
ከቻይናዎች ጋር ከጀርባችን የሚሰሩት ነገር አለ።
አይ ሀብታም ስላደረጉን አመስግነናል።
你好 በላ።
你好።
你好 你好።
ከባድ ነው የኛ አሪፍ ነው።
እኔ ግን እናንተ ትንሽ ከበድ ብሏል። ፋይናንስ ተቋማት ግን በጣም።
ቀረብ
ለማንኛውም እንግዲህ ይህ DeepSeek በጣም አነጋጋሪ ሆኖ ነበር ባሳለፍነው ሳምንት ብዙ ሲወራ ስለነበር እንደው ምን ያህል እኛን ያቀናል ነበረ። ኒሃው በደንብ ያውቀናል። ቻይና። እስኪ እንግዲህ ሌሎች ምን አዳዲስ ነገሮች አሉ? እስኪ እንቃኛ።
አዎ እስቲ ያው
ያው ባሳለፍነው ሳምንት አንድ ጥናት ወጣ፣ ሰምታችሁ እንደሆነ አላውቅም። ሆቴል ውስጥ ዋና ከሚለማመዱት ወጣቶች መሃል በሜዲተራኒያን ባህር በኩል ወይ ደግሞ ውቅያኖስ ለማቋረጥ እንዲጠቅማቸው ነው የሚለማመዱት የሚዋኙት።
የሚዋኙት።
አዎ በጣም እኮ
ከባድ።
እኔ እኮ ባለፈው ክንዴን አይቼዋለሁ። እንደውም አላልኩም በፓንት አይቼ ይሄ መቀመጫ ያለ ዳይፐር መሆኑ ያስታውቃል፣ ተቃጠለብኝ አላልኩም?
ወደ እንግሊዝ ለመግባት አዎ ታዲያስ እየሞከርኩ ነው።
በቃ ለዚህ ነው እንዴ ነው ለመዝናናት እንዴ። ለኢትዮጵያ የምመኘው ግን ለኛ በቃ ለኢትዮጵያውያን በቃ ስደት በቃችሁ፣ በሀገራችን ተስማምተን በፍቅር እንድንኖር እስኪ እንመኝ።
አሜን አሜን
አዎ አይደል?
አሜን።
ያው ይህ ስደት ትራምፕ መጥተዋል። በዚህ በኩል ጥገኝነት መጠየቁም ከባድ ነው።
አሁንማ
አሜሪካን ያው በስደተኞች የተመሰረተች ሀገር እኮ ነች እና ትራምፕ ደግሞ ያባራሉ። ያ ማለት እንዴት መሰላችሁ? መጀመሪያ የሄደው ስደተኛ ቀጥሎ የመጣውን ስደተኛ ያባርራል ማለት ነው። ስለዚህ በተቻለ መጠን ሁሉም በሀገሩ ደስ ብሎት በፍቅር እንዲኖር እንመኛለን። አዎ ምኞት ነው።
አሜን። ምን ጠይቅ ይመስለኛል ግን ሴፊ እኔ ሁሌ ለራሴ እንትን የሚለኝ የሚሰማኝ ቪዛ ምን ጠይቅ ምናምን ወደዚህ እንዲመጡ አዎ አይቀርም ደግሞ።
አይደለ? ወደዚህ አርጎት ለመሰለን የዛሬ 10 ዓመት አስታውሳለሁ። ሄደን ለስራ ጉዳይ ምሽት ላይ ከራት በኋላ ልንዝናና ወጣን እና night club ውስጥ ሰው አለ፣ dance floor አለ፣ የዳንስ መደነሻ ቦታና ዝም ያለ ነው። በጊዜው የነበረ ዘፈን ተከፈተ። ምንም ዘፈን ቢከፈት የሚደንስ ሰው የለም።
እሺ
ያው እኛም የሆነ ሰዓት ላይ እኔ ሄዳለሁ እኔ ሄዳለሁ ምን ቀረኝ ብዬ እቀመጣለሁ ሲል ገባል።
እመጣለሁ።
በኋላ ላይ ሳጣራ በሐዋሳ በኩል አድርገው በሞያሌ የሚጠፉ ናቸው በአብዛኛው። በጣም እኮ የሚገርም
የሚገርም
እኔ በጣም ነው ያዘንኩት በጊዜው። ምን አለበት ይሄ ሁሉ በቃ ሰው ተመችቶ ተፋቅሮ አንድ ሆኖ በአገሩ ቢኖር። ምክንያቱም ዲጄው ራሱ የሚከፍተው ዘፈን ቻው ቻው የኔ ፍቅር ሲል ቻው ቻው የኔ
አዎ የስደት ይበዛል።
መጓዜ ነው መሄድ። ኧረ በስመ አብ dance floor ኡ
አዎ ከባድ ነው።
ዲጄው በጣም ነው የገረመኝና ጠጋ ብዬ እያወራሁት ምን ታደርገዋለህ በሞያሌ የሚሄድ ሰው ነው አለኝ። ይሄ ነገር አሁንም አለ በየቦታው ነው በቃ። እና ከዛ አንጻር እንደው አይደል እንዴ በመጪው ጊዜ ልንሰማ የምንፈልገው ጉዳይ ሁሉም በአገሩ ተመችቶትና ተፋቅሮ እየኖረ ነው የሚል ቢሆን ጥሩ ነው።
እውነት ነው።
ChatGPT ዲጄዎች እኮ ብዙ ጊዜ ፊት እያዩ ነው የሚያጫውቱት።
አዎ
በነገራችን ላይ እነሱንም ፊት ስናየው ዛሬ ምን አይነት ስሜት አለው መሰለህ? አዲስ አልበሙን ለማስተዋወቅ አህመድ ማንጁስ እዚህ ነው ያለው። አህመድ አህመድ ሲሉ ነበር። አህመድ አለ። ለማንኛውም እንኳን ደስ አላችሁ አህመድ። አልጣሽ ብሏል።
አዎ አይጣት።
አልጣሽ አንጣሽ አልጣሽና አንጣሽ።
አሜን።
Wow ደስ አህመድ ማንጁስ ቆንጆ አልበም ሰርቷል።
አሪፍ።
አዲስ አልበሙን ለማስተዋወቅ ተጠቅልሎ ይመጣ ይሆን? ለማንኛውም ያሬድ ነጉም እዚህ ነው ያለው። ያሬድ ነጉ
ኦ
ኧረ ዛሬ በጣም በሚገርም ሁኔታ እንግዲህ የአርሰናል ደጋፊዎች ሰብሰብ ብለው ከአሁን በፊት በፈቃዱ አማካኝነት ከአሜሪካን ሀገር ብር እያሰባሰቡ በየዓመቱ ለተቸገረ ያግዙ የለ። ዛሬም እንግዲህ ከምድረ አሜሪካ በበጎ ምግባሩ ነው የምናውቀው። ጋሽ ፍቄ እንዲሁ ሚሊዮኖች ይዞ መጥቷል። ለማን እንደሚሰጥ አናውቅም። ፍቄን ግን እናመሰግናለን እንበለው። ዛሬ እንግዳችን ነው። ሌላው ምናልባት እንግዲህ የተለያዩ ተመልካቾች የተለያዩ ጉዳዮች ይልካሉ አይደለ? ፕሮግራሙ እንዳይደርቅ ከነሱ መሀል እስኪ የተወሰኑትን አይተን እንመለስ።
አዎ
ይሄ የፈረንጆቹ እንትን ነው አይደለ? አሁን እኮ ብርድ ወቅት ላይ ናቸው።
አዎ
በነገራችን ላይ ኢትዮጵያ ውስጥ ውጭ ያለ እዚህ የሌለ ምንም ነገር የለም ጎበዝ። ራሱ ይሄ በረዶ ሸርተቴ ከኛ ነው የሄደው።
ለዚህ ማስረጃ ይኸው ገጠር እንዴ ያው
ከለሩ ተለየ እንጂ አለ።
እንደውም እውነቱን ለመናገር ከበረዶ ይልቅ ጭቃ ላይ ያምራል። ለጭቃችን ጭቃ ማን ጭቃን የመሰለ ነገር አለ? የኢትዮጵያ ብሔራዊ ቡድን አንዴ ሰምታችኋል አይደለ?
ምን ይሁን?
በክረምት ግጥሚያ ነበረበት እና የሚሄዱበት ሀገር ሌላ አፍሪካ ሀገር ሲያጣሩ ሜዳው ጭቃ ነው እና በጭቃ ተለማመዱ እና ቦታው ላይ ሄደው 5-1 ተሸንፈው መጡ።
እሺ። የኛዎቹ።
አዎ።
እሺ።
ለምን ተባሉ። በቃ ያኔ ደግሞ ጋዜጠኞች አሁንም ድረስ እኮ ያፋጣሉ። ለምን ሲል ጭቃው ነው እንዴ፣ በጭቃ አይደል የተለማመዳችሁት እዚህ ሲሏቸው፣ እዚህ በወፍራም ጭቃ ነው የተለማመዳችሁት፣ እዛ ስንሄድ ግን ቀጭን ጭቃ ነው ያጋጠመን። ይሄ ልጅ ግን እውነትን አሁን የክረምት ጨዋታ ካለ ቢያጠቃልን ዋንጫ እንበላለን። Wow! ለላኩልን ሁሉ ምስጋና በጣም እናመሰግናለን። በጣም በጣም በዚህ የመዝናኛ ዝግጅት ላይ የጽድቅ መንገድ ላይ የቆሙ የተለያዩ ወገኖች አሉ። አግዙን እባካችሁ ይላሉ። ያው እንግዲህ በሀገር ውስጥም በውጭም ያሉ የሰይፉ በኢቢኤስ ተመልካቾች አልጋ መያዛቸውን ብቻ ነው የሚያዩት፣ መታመማቸውን፣ ዘራቸው፣ ሃይማኖታቸው፣ ጾታቸው ለነሱ ሰው ስለሆኑ ብቻ ያግዟቸዋል። አስቀድመን እናመስግናቸው። በጣም ብዙዎች እኮ ቪዲዮዋቸው ተላልፈው ተደግፈው ድነው ቆሙ አመስግነዋል። እኛም እናመስግናቸው ለምታደርጉት ሁሉ። የዚህም ሳምንት ቀጥሎ ይቀርባል።
በምስሉ ላይ የምትመለከቷት እህታችን ወጣት መክሊት መስፍን ትባላለች። ትውልድና እድገቷ በሐረር ከተማ ሲሆን የ23 ዓመት ወጣት ነች። እህታችን በአሁኑ ሰዓት ላይ ሁለቱም ኩላሊቶቿ fail አድርገው ላለፉት 4 ወራት በሳምንት 3 ጊዜ እና ከዛም በላይ የኩላሊት እጥበት እያደረገች ትገኛለች። በመሆኑም በአሁኑ ሰዓት ላይ አፋጣኝ የሆነ ንቅለ ተከላ ማድረግ እንዳለባት ተወስኗል። በመሆኑም ለሕክምናው ከ3 ሚሊዮን ብር በላይ የተጠየቀች ሲሆን እንዲሁም በእናቷ ኩላሊት የመዳን እድል ስላላት በሀገር ውስጥም ሆነ ከሀገር ውጭ ያላችሁ ወገኖቻችን ከስር በምትመለከቱት አካውንት የአቅማችሁን ታግዟት ዘንድ በፈጣሪ ስም እንጠይቃለን። ለሰው የሰጠ ለእግዚአብሔር ያበደረ ነው።
ህንድ ሀገር ሄዶ እንዲታከም በፍጥነት ሰው ይርዳሽ ነው ያሉኝ። የሚረዳኝም ሰው የለም። ባካችሁ ልጄን አድኑልኝ። የኢትዮጵያ ሕዝብ ባካችሁ ልጄን አድኑልኝ። ልጄ በጥቁር አንበሳ ክትትል አለውና እዚህ ሀገር መታከም አይችልም ነው የተባለውና ውጭ ሀገር ህንድ ሀገር ሄዶ እንዲታከም በፍጥነት ሰው ይርዳሽ ነው ያሉኝ። የሚረዳኝም ሰው የለም። ባካችሁ ልጄን አድኑልኝ። የኢትዮጵያ ሕዝብ ባካችሁ ልጄን አድኑልኝ። በኢትዮጵያ ሕዝብ እጅ ነው ያለው ልጄ። ይህ ልጅ አድኑልኝ ባካችሁ፣ ባካችሁ ወገኖች።
ስንት ብር ነው የተጠየቅሽው?
1,800,000 ብር። ታከማን የተባልነው ህንድ ሀገር ነው። ለዚህ ህፃን ድረሱለት ባካችሁ። የኢትዮጵያ ሕዝብ ይድረስልኝ ባካችሁ፣ ባካችሁ።
ገና በ9 ወሩ በልብ ህመም በሽታ እየተሰቃየ ያለ ህፃን ልጅ ነውና ድረሱለት።
ያው እንግዲህ ሰይፉ በኢቢኤስ ዛሬም እንደተለመደው ሞቅ ያለ ፕሮግራም ነው። አቤት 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 ምን አለ ሲቀርብ ነው የምናውቀው። ተመልካቹ ደስ ይላል። ቅኝት በነጭ ነው ዛሬ።
ታዲያስ
ሪያል ማድሪድ ሪያል አለው ሁለቱም ይሄ ሪያል ማድሪድ ብዬ ዞር ስል ፊቱ ግን የፉልሃም ነው። እባክህ እባክህ። ለማንኛውም ቅኝት ባንድ አለ። ከመልእክቶች በኋላ እንመለሳለን። በያላችሁበት ጥሩ ጊዜ ቅኝት።
የስኬቶ ሚስጥር ክሎዝ ሲቲ።